ሰላም ጤና ይስጥልን። ይህ ብርሃን ቴሌቪዥን ነው። ውድ የብርሃን ቴሌቪዥን ተመልካቾችና አድማጮቻችን የዛሬውን ዜና ይዘንላችሁ ቀርበናል። ወጣቷ ተቀጠፈች፣ ወልዲያ ማስጠንቀቂያ ወጣች። መንግስት አዲዳሮ ላይ የተቀበሩ ፈንጂዎችን ለማምከን ድብደባ ማካሄዱን አስታወቀ። መተሐራ በእንባና በደም ታጠበች። እነዚህንና ሌሎች ተጨማሪ ዜናዎችን ይዘንላችሁ ቀርበናል። አድማጮቻችንና ተመልካቾቻችን ፕሮግራሞቻችን እንዲደርሷችሁ like፣ share እና subscribe ማድረጉን ቀጥሉበት። ወጣቷ ተቀበረች። የ12ኛ ክፍል ተማሪ ነበረች። ይህች የ16 ዓመት ገና ለጋ ልጅ ነገር ግን ትላንትና በቀጨኔ መድኃኔዓለም የቀብር ሥነ ሥርዓቷ ተከናውኗል። አሟሟቷ እጅግ ያሳዝናል። መጀመሪያ በቅርብ ሰው ተደፈረች። ከዛ ሰውየውን ከሰሰችው። የተከሰሰው ግለሰብ እንዴት እንደሆነ ባይታወቅም ከእስር ቤት ወጥቶ ለምን ተናገርሽ፣ ለምንስ ከሰስሽኝ በማለት 7 ጊዜ በጩቤ ወጋግቶ ገደላት። ይኸው ትላንትናም ጓደኞቿ፣ ቤተሰቦቿ ልባቸው በተሰበረ አንጀታቸው በተቆረጠ ስሜት እያለቀሱ ቀበሯት። የሴቶችና የሕፃናት ሚኒስቴር ይህንን ነገር ተከታትሎ ፍርድ ይሰጥ ዘንድ እንጠይቃለን። እስከ መቼ ነው ሕፃናትና ሴቶች በአሰቃቂ ሁኔታ እየሞቱብን ዝም የሚባለው? ዘግይቶ በወጣ መረጃ መሰረት የአዶናይት ገዳይ እንጀራ አባቷ ነው። የገደላትን ልጅ እናት ከማግባቱ በፊት አንድ ግቢ ውስጥ ይኖሩ ነበር። በኋላም የሟችን እናት አግብቶ ለገደላት ልጅም የእንጀራ አባት ሆኖ መኖር ጀምሮ ነበር። ከዚያም ይህችን አፍላ ወጣት አስገድዶ እንደደፈራትና አስረግዟት እንደነበር እሷም እንደከሰሰችው ታስሮ በዋስ እንደወጣ ነው የተሰማው። በታሰረበት ወቅት ወደ ውጭ አገር ለመሄድ process ላይ እንደነበረና በመታሰሩ ይህ process እንደተበላሸ ይህን ግድያም የበቀል እንዳደረገው ነው የተሰማው። ታዳጊዋ ልጅ 7 ጊዜ በዚህ ሰው በጩቤ ተወግታ ነው የሞተችው። ነገሩ በጣም አሳዛኝ ነው። ነገር ግን እንደዚህ አይነት ብዙ ታሪኮችን ስለሰማን በጥቂት ቀናት የምንረሳው ሊሆን ይችላል፣ ወይም ደግሞ የተለመደ የአንድ ሰሞን የፌስቡክ አጀንዳ ሆኖ ብቻ ያልፋል። ነገር ግን ጉዳዩ ስለ ፍትህ ስርዓቱ፣ ስለ ወንጀል ምርመራ ሂደት፣ ስለተሰበሩ ቤተሰቦች ወይንም broken family፣ ስለ ሴት ልጅን ማብቃትና መሰል ብዙ ጉዳዮች ውይይት ሊያስነሳ የሚገባው ነው። የሆነ ሆኖ ገዳይ አሁን ለፖሊስ እጁን ሰጥቷል ተብሏል። እንዲህ አይነት ነገር ያሳስበናል የሚል ሕዝብ በሙሉ ወንጀለኛው ተገቢውን ቅጣት እንዲያገኝ ጉዳዩን እስከ መጨረሻው መከታተል ይኖርበታል። ፍትህ ለአዶናይትና ለመሰሎቿ፣ መጽናናት ለቤተሰቦቿ ተመኘን። ከወልዲያ ከተማ አስተዳደር የጸጥታ ምክር ቤት የተላለፈ ተጨማሪ ክልከላዎች ወጡ። ከተማ አስተዳደሩ ቀደም ሲል የከተማዋን ወቅታዊ ሁኔታ መነሻ በማድረግ ክልከላዎችን ማስቀመጥ መቻሉ የሚታወስ ነው። ሆኖም የከተማ አስተዳደሩን ነባራዊ ሁኔታ በማየት ተጨማሪ ክልከላዎችን በማስፈለጉ ከነገ መስከረም 22 2015 ዓ.ም ጀምሮ ተጨማሪ ውሳኔዎችን ለወልዲያ ከተማ አስተላልፈዋል። በዚህም መሰረት መስከረም 22 ጀምሮ ጫት መቃምም ሆነ ማስቃም በጥብቅ የተከለከለ ነው። ከመስከረም 22 ጀምሮ የጎዳና ላይ ቁማር፣ ቢንጎን የመሳሰሉትና ሌሎች መጫወት የተከለከለ መሆኑ የወልዲያ ከተማ አስተዳደር የጸጥታ ምክር ቤት ያሳስባል። ቀደም ሲል የተዘረዘሩትን ውሳኔዎች ጨምሮ ከዚህ በፊት የተላለፉ ውሳኔዎችን ማንኛውም አካል የማክበርና ኃላፊነቱን የመወጣት ግዴታ ያለበት መሆኑንና ይህንን ውሳኔ የማያከብር ግለሰብም ሆነ ድርጅት የጸጥታ መዋቅሩ አስፈላጊውን የእርምት እርምጃ እንደሚወስድበት በአጽንኦት ያሳውቃል። የወልዲያ ከተማ አስተዳደር የጸጥታ ምክር ቤት መስከረም 21 2015 ዓ.ም ወልዲያ። በሰሜን ምዕራብ ትግራይ በአዲዳሮ የአየር ጥቃት መፈጸሙን መንግስት አስታወቀ። በትግራይ ክልል አዲዳሮ በተባለ ስፍራ የአየር ጥቃት እንደደረሰ ወያኔ ከገለጸ በኋላ የኢትዮጵያ መንግስት ጥቃት መፈጸሙን አረጋገጠ። የማህበራዊ ሚዲያ ገጽ ላይ እንደተገለጸው የኢትዮጵያ አየር ኃይል ሰሞኑን በተመረጡ ኢላማዎች ላይ እርምጃ ወስዷል ሲል አረጋግጧል። ወያኔ መስከረም 17 2015 ዓ.ም አዲዳዕሮ በምትባለው በሰሜን ምዕራብ ትግራይ ውስጥ በምትገኘው ከተማ የአየር ጥቃት ኤርትራ ፈጽማለች ሲል ከሶ ነበር። መንግስት የአየር ጥቃቱን የተፈጸመበትን ትክክለኛ ቀን ባይገልጽም ከሰሞኑ በትግራይ ክልል አዲ ዳዕሮ የኢትዮጵያ አየር ኃይል ወታደራዊ ቁሳቁሶችና ተተኳሾች ያሉበትን ቦታ ኢላማ አድርጎ እርምጃ ወስዷል ሲል አስፍረዋል። የትግራይ አመራሮች ከጥቂት ቀናት በፊት ጥቃት መፈጸሙን በመግለጽ ኢላማ የተደረገው ሰላማዊ ሰዎች የሚገኙበት ስፍራ ነው ሲሉ ክስ አሰምተው ነበር። መንግስት እንደሚለው ሰራዊቱ በሚወስደው እርምጃ በሲቪሎች ላይ ጉዳት ሳያደርስ በከፍተኛ ጥንቃቄ የወታደራዊ ኢላማዎችን ነጥሎ እየመታ ይገኛል ብሏል። በጀግኖቻችን በጥምር ኃይሉ ወገቡ የተሰበረው ወያኔ በአስቂኝ ሰበር ዜና ተከስቷል። በትግርኛ ደመሰስኳቸው፣ በእንግሊዝኛ ደግሞ ዓለም አቀፉ ማህበረሰብ ይድረስልኝ በማለት እያነባ እስክስታ እየወረደ ነው። ሀፍረተ ቢሱ ጁንታ የመጪውን ትውልድ ጭምር እየደመሰሰ ነው። ተጠባቂውና የወያኔ አመራር ለ3 ቀናት ባደረገው ስብሰባ ታጣቂዎቻችን የደመሰሱትን ቁጥር በማግዘፍ በማህበራዊ ሚዲያና በመገናኛ ብዙሃን ማስተጋባት በማለት በሰጠው ትዕዛዝ መሰረት በአንድ በኩል ዓለም አቀፉን ማህበረሰብ አድኑኝ ያለ፣ በመግለጫው ደግሞ እንባ የሚያለቅሰው ጁንታ ከሚያስቀው የቁጥር ቀልዱ ጋር ብቅ ብለዋል። የዛሬው እጅግ አስቂኝ ከመሆኑም በላይ የራሱ ሰዎችና ላኪዎቹ እንኳን ሳይታዘቡት አይቀሩም። እንደ እውነቱ ከሆነ ወያኔ በ39 ቀናት ውስጥ ደመሰስኳቸው ያላቸውን ክፍለ ጦሮች፣ ልዩ ኃይሎችና ሚሊሻዎች ለመደመር ሞክሬ ነበር። ግን በመሃሉ ስቆጥረው ሳቄ ስላመለጠኝ ትቼዋለሁ ይላል ጸሐፊው። ሀፍረተ ቢሱ ወያኔ ከመጪው ትውልድ ተበድሮ ደመሰስኩ ይላል። ውሸቱን ከምንም የማይቆጥረው፣ ስለ ቁጥር ስሌት ደንታ የሌለው፣ ምን ይሉኛልን የማያውቀው አሸባሪ ቡድን በምናቡ ያልደመሰሰው ሰራዊት ክፍል የለም። የኤርትራን ሰራዊት በሌለበት ደምስሶት በራሱ ቀልድ ለብቻው ቁጭ ብሎ እየተንተከተከ ይገኛል። የቀዳዳው ወያኔ የደመሰስኩ አቆሰልኩና ማረኩ ካለበት ወቅታዊ የጭንቅ ሁኔታ አኳያ የሚያስገርም አይደለም ይላል ጸሐፊው። በጥምር ጦራችን እየተቀጠቀጠ የያዛቸውን ቦታዎች ጥሎ እየፈረጠጠ ታጣቂዎቹ እየሸሹና እርስ በርሳቸው የተገዳደሉ ባሉበት አስቸጋሪ ወቅት እንዲህ የቀልድ ናዳ ለመቀለድ መሞከሩ አያስገርምም። የጉድ ቀን አይመሽምና። ወያኔ ያልደመሰሰበት ቦታ የለም፣ ግን የያዛቸውን ገዢ መሬቶች ጥሎ እየፈረጠጠ ነው። የያዘው ቦታ የለም። ሌላው ቀርቶ ውጊያው በሚካሄድበት ትግራይ ይዣለሁ ያለ ቦታ የለም። ዝም ብሎ በሐሳብ መደምሰስ ብቻ። እርግጥ ወያኔ የሚሸሸው የራሱን ታጣቂ ገዳይ ቡድን አሰልፎ ከኋላው እየደመሰሰው መሆኑን አውቃለሁ። በተረፈ ደመሰስኩ ባለው መሰረት እስካሁን አዲስ አበባ በገባ ነበር። ወያኔ ግን የኋላ ማርሽ አስገብቶ የያዛቸውን ወታደራዊ ገዢ መሬቶች እየለቀቀ በመፈርጠጥ ላይ ይገኛል። ጀግናው ጥምር ጦራችን ግን ግዳጁን የሕዝቡን ጉዳት በሚያስቀር መልኩ በጥንቃቄ እየፈጸመ ወደፊት እየተጓዘ ነው። ከዚህ ቀደም እንደተባባልነው የወያኔን ወሬ ገልብጦ መረዳት ነው። ስለሆነም ከዛሬው የወያኔ አስቂኝና አስገራሚ ሰበር ዜና የነገረንን በ39 ቀናት ውስጥ የደረሰበትን ከፍተኛ ሰብአዊና ቁሳዊ ኪሳራ ነው። በአጭር ቋንቋ ደምሳሹ መደምሰሱን እየነገረን ነው። ከዝንብ ማር እንደማይጠበቀው ሁሉ ከጁንታው እውነትን መጠበቅ የጃጁት አመራሮቹ ተመልሰው ወጣት ይሆናሉ ብሎ እንደማሰብ ይቆጠራል። በህወሓት ወያኔ መቃብር ላይ የኢትዮጵያ ትንሣኤ ይበሰራል። ድል በጀግናው መከላከያ ሰራዊታችን ለሚመራው ጥምር ጦር። መተሐራ እንደ ወለጋ እያነባች ነው። ኦነግ ሸኔ በመተሐራ ዘግናኝ ጥቃት ፈጸመ። ትላንት ጠዋት መተሐራ አባድር ሁለተኛ ካምፕ በሚባል አካባቢ ታጣቂዎች ገብተው ከ10 በላይ ሰዎችን መግደላቸውን፣ በዚህም ጥቃት ሳቢያ ደህንነታቸው አደጋ ላይ የወደቀባቸው ሰዎች መኖራቸውን ለቀው እንዲወጡ መገደዳቸው ያመለክታል። የሟች ሥርዓተ ቀብርም ዛሬ መፈጸሙ ተሰምቷል። ትላንት በአካባቢው የኔትወርክ አገልግሎት ተቋርጦ እንደነበር የአካባቢው ነዋሪዎች ገልጸዋል። ከዛው ከመተሐራ አንድ የብርሃን ቲቪ ምንጭ አባድር ሁለተኛ ተብሎ በሚጠራው አካባቢ በታጣቂዎች በተፈጸመው ጥቃት 12 ወጣቶች መገደላቸውን ገልጾ ነዋሪው ከቤት ንብረቱ ተፈናቅሏል ሲል አመልክቷል። ተፈናቃዮችም በትምህርት ቤት ውስጥ እንደሚገኙ የገለጸው የቤተሰባችን አባል ከወረዳውም ሆነ ከክልሉ በኩል አንዳች የተባለ ነገር የለም ሲል ጨምሮ ገልጿል። ችግሩ አስከፊና አሳሳቢ ነው ያለው ይኸው ምንጫችን የሕዝቡን ጩኸት የፌዴራል መንግስትና ሌሎችም የሚመለከታቸው ሁሉ ሰምተው ዘላቂ መፍትሄ እንዲፈልጉና አስተማማኝ ደህንነት እንዲረጋገጥ እንዲያደርጉ ጠይቋል። ይህ በእንዲህ እንዳለም በቦረና ዞን ሚዮ ወረዳ ዱከለ ቀበሌ ላይ በርከት ያለ ኃይል ይዞ የወጣው ሸኔ በአካባቢው ሚሊሻና በኦሮሚያ ፖሊስ ላይ ጥቃት ለመፈጸም አስቦ ከፍተኛ ጉዳት ደርሶበታል። ምንጮቹ እንዳሉት የመንግስት የጸጥታ ኃይሎች በወሰዱት የመልሶ ማጥቃት እርምጃ 15 የሸኔ አባላት ሲገደሉ ከ25 በላይ ቁስለኛ ሆነዋል። 6 ክላሽንኮቭ እና 2 ብሬን ጥይቶችም ተማርከዋል። መከላከያ ሰራዊት ከኋላ ቆርጦ በመግባት ቀሪ የሸኔ አባላትን ከቦ እንደሚገኝ ምንጮቻችን ጨምረው ገልጸዋል። በውጊያው 6 የጸጥታ አባላት ሕይወታቸውን አጥተዋል። ውድ የብርሃን ቴሌቪዥን ተመልካቾችና አድማጮቻችን የዛሬው ዜናችን ይህንን ይመስል ነበር። መልካም ቀን እንመኛለን።